የተወደዳችሁ የእግዚአብሔር ቤተሰቦች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ለዚህ በዓል ደግሞ እንደ አስተንትኖ ይሆነን ዘንድ ከቅዱስ ሉቃስ ወንጌል ከምዕራፍ 2 ከቁጥር 1 እስከ 20 ያለውን እንደ እግዚአብሔር ፍቃድ እናያለን። ለዚህም ወደ እውነትና ጽድቅ የሚያደርስ የእግዚአብሔር መንፈስ ከሁላችን ጋር ይሁን። በሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ያለውን የመጀመሪያዎቹን ቁጥሮች ስናስተውል አውግስጦስ ቄሳር በዘመኑ የሕዝብ ቆጠራ ለማድረግ ይፈልግና አዋጅ ትዕዛዝ ያወጣል። ሁሉም ሰው ወደየከተማው ሄዶ እንዲቆጠር እንዲመዘገብ የሚል መመሪያ ያስተላልፋል። ስለዚህ ቅዱስ ዮሴፍ ይኖርበት ከነበረው በገሊላ ከምትገኘው ከናዝሬት ከተማ ወደ ቤተልሔም መሄድ ግድ ይሆንበታል። በዚህም ጸንሳ ከነበረችው ከእመቤታችን ድንግል ማርያም ጋር አብሮ ይጓዛል። በዛም ሳለች የመውለጃ ጊዜዋ እንደደረሰ ቅዱስ ሉቃስ ይነግረናል። እናም በእንግዶች ማደሪያ ቦታ ይፈልጋሉ። በዛም ቦታ ስላላገኙ በግርግም ለነሱ ለጊዜው የተገኘው ቦታ ግርግም ሆነ ያገኙትና በግርግም የበኩር ልጇን እንደወለደች ይነግረናል። ይህ ትልቅ ድርጊትን ይህን ትልቅ ክስተት ምድር አይታ የማታውቀውን ክስተት መላእክት ለእረኞች ሄደው እንዲያዩ ይነግሯቸዋል። መልአክ ብሎ ይነግረናል ቅዱስ ሉቃስ። በሌሊት መንጋቸውን አሰማርተው ለነበሩ ሲጠብቁ ለነበሩ እረኞች ይህንን ብስራት ይነግራቸዋል። እንዲህም ይላቸዋል፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላቸዋል። ስለዚህ ያለውን ምልክት ይነግራቸዋል። እረኞቹም በፍጥነት ተነስተው ይሄዳሉ። የተባለውም ነገር እንደተባለው ሆኖ ያገኙታል። እናም የሚገባውን ካደረጉ በኋላ የሚገባውን ደስታና የሚገባውን ስግደት ካደረጉ በኋላ ደስ ብሏቸው እግዚአብሔርን እያመሰገኑ ሲመለሱ በደስታና በምስጋና ሲመለሱ እናያለን። ይሄ ባጭሩ ያደረግነው ነው። ለግል ንባብ ሙሉውን እንተዋውና በግል እናነበዋለን። ስለዚህ ይሄ በወንጌላችን ተጽፎ የሚገኘው የጌታችን የኢየሱስ ክርስቶስ ልደት በዓለም ታሪክ ውስጥ ታሪክን ቀያሪ እውነታ ነው። እንግዲህ ከአቆጣጠር ጀምሮ ከዕለት አቆጣጠር ጀምሮ የዓለም ታሪክ ዜሮ ብሎ የጀመረበት ታሪክ እንደሆነ እናውቃለን። ከወንጌል ውጭ ያሉም እውነታዎች የሚመሰክሩት ትልቅ ክስተት ሆኖ እናየዋለን። ይሄ 2000 ዓመት ብለን ብንቆጥርለትም ሁልጊዜ ግን ከሚገባን ከአእምሮ በላይ የሆነ ምስጢር እንደሆነም እናስተውላለን። ይህን ማመን ብዙ ነገር ሊያስተካክል እንደሚችል፣ ይህንን እውነት መቀበል ብዙ የሕይወታችንን አቅጣጫ ትርጉም ሊሰጠው እንደሚችል ከእረኞቹ ሕይወት ባጭሩ ማየት እንችላለን። የተባሉትን አመኑ፣ ሄደው አዩ፣ እንደተባለውም አገኙ። እግዚአብሔርን እያመሰገኑ ደስ ብሏቸው ተመለሱ። ስለዚህ ይሄ እውነት የሚለውጥ እውነት ነው። በምንም አይነት ሕይወት ውስጥ ብንሆን የጌታችን የኢየሱስ ክርስቶስ ልደት ምስጢሩ በገባን ሰዓት ሕይወታችን በደስታ በምስጋና ይሞላል። ምክንያቱም ዝም ብሎ የተወለደ የአምላክ ልጅ አይደለም፣ ለእያንዳንዳችን የተወለደ የአምላክ ልጅ ስለሆነ። ይሄ በብዙ ገና አክብረን ይሆናል ካሁን በፊት። ያ ግን የሚለመድ አንድ አይነት ትርጉም ያለው አይደለም። ገና የሚለመድ እውነትም አይደለም። የጌታችን ልደት ብለን ስንል እንደኛ እንደምንቆጥረው ልደት በየዓመቱ ዝም ብሎ ዓመት ስለተቆጠረ የምናስበውም አይደለም። ከዓመት ዓመት ምስጢሩን የበለጠ እንዲገባን የምንተጋበት በዓል ነውና ምንድን ነው ብለን መጠየቅ ያስፈልገናል። ምክንያቱም ካመንን እንዳልነው ብዙ ነገር የሚለውጥ አቅም አለው። ካላመንን ደግሞ ሌላ ትርጉም ይኖረዋል እና በሁለቱ መካከል መሆን አይቻልም። የጌታችን የኢየሱስ ክርስቶስን የአምላክ ልጅ መወለድ አምናለሁ ወይም ደግሞ አላምንም፣ ከሁለቱ ውጪ መካከለኛ ምርጫ ሊኖር እንደማይችል እናውቀዋለን። ስለዚህ ማመኑ ከባድ ነው፣ ግን እውነት ነው፣ እናምነዋለን። የሚከብደው ምንድን ነው? አምላክ አቅመቢስ ደካማ ሆኖ በሕፃን ምሳሌ ልክ እኛ እንደምንወለደው ሆኖ ተወለደ። ይሄ ለመቀበል አዳጋች ነው። እምነት የምንጠየቀውም ለዚህ ነው። እምነት ስራው እዚህ ላይ ነው። አዎ አሜን እውነት ነው ለማለት የምንችልበት ነገር የአእምሮ ሳይሆን እውነትም እምነት ጸጋውን ሲያበዛልን ነውና ከልምድ መቀበል ጥልቅ እይታ እንዲኖረን የሚጋብዝ እውነት ሆኖ እናየዋለን። ስለዚህ ነገሮችን ይቀይራል ይሄ እውነት። ሌላኛው ምርጫ እንዳልነው ያለማመን ይሆናል። ያ ደግሞ ቅዱስ ዮሐንስ በአንደኛ መልእክቱ ላይ ምዕራፍ 4 ቁጥር 3 ላይ በስጋ ኢየሱስ ክርስቶስ እንደመጣ የማያምን መንፈስ ሁሉ ከእግዚአብሔር አይደለም፣ እንደውም የክርስቶስ ተቃዋሚ መንፈስ ነው እያለ በግልጽ ይናገራል። ስለዚህ ወይ የክርስቶስ ተቃዋሚ መንፈስ ወይ ደግሞ ልደቱን አውቀው ልደቱን አምነን በልደቱ እምነት ዙሪያ ማንነታችን የሚቀየር ሰዎች የመሆን ምርጫ ፊት ነው የምንገኘው። በገና በዓል ላይ እኛ ወዴት እናዘነብላለን? አምነነዋል፣ እውነትም የእግዚአብሔር ልጅ ተወልዷል። ስለዚህ ይሄ ማለት ለኔ ብዙ ነው፣ ይሄ ማለት ለኔ ቀያሪ ነገር ነው ብለን የምንቀበለው ነው ወይንስ ደግሞ የክርስቶስ መንፈስ የእግዚአብሔር ቃል እንደሚለው ተቃዋሚ ከሆኑት የሚለውንም እንድንጠይቅ ግድ ይላል። ምክንያቱም እንዳልነው መካከል ላይ የለም፣ ወይ ተወልዷል ወይ አልተወለደም በሚለው ውስጥ ምርጫ እንዳለ ነው የሚያሳየን። ያን ያህል አስገዳጅ ምርጫ ባይሆንም ግን ሚስጥሩን ከጊዜ ጊዜ በኖርን መጠን እንድናስተነትነውና እውነትም ወደ ሕይወታችን እንድናስገባው ይጋብዘናል። ከዚህ አንጻር የክርስቶስ ሰው መሆን ብዙ ነገሮችን ሲቀይር እናያለን። እንግዲህ መጀመሪያ በመላእክቱ የተበሰረላቸው እረኞቹ መንገዳቸው በደስታና በምስጋና ሲመለሱ እናያለን። ወዲያው ተነስተው ለማየት እንደሮጡ እናያለን። በኋላም ደግሞ በሰብአ ሰገል እውነታ የምናየው ነገር ራሱን የቻለ አስተንትኖ ይኖረን ይሆናል በእግዚአብሔር ፍቃድ። ካዩት በኋላ ከሰገዱለት በኋላ ረጅም ጉዞ መጥተው ከተንበረከኩ ስጦታቸውን ካቀረቡ በኋላ በሌላ መንገድ ሲመለሱ እናያለን። በመጡበት መንገድ እንዳይመለሱ የሚያደርግ አምላክን አይተዋልና አዲስ መንገድን ሲቀይሱ እናያለን። እንግዲህ ልደት ይህን ነገር እኛንም ይጠይቀናል። በሕይወታችን አዲስ አቅጣጫን እንድንይዝ ክርስቶስ ስለኛ የተወለደ ክርስቶስ ስለኛ አይሆኑ አኳኋን የሆነ ነውና ለኔ ባለሁበት የመቀጠል ሳይሆን ካለሁበት የማደግ የመለወጥ ጥሪ ነው ብለንም እናስባለን። ይህ እንግዲህ ኋላም ላይ ወደ ቤተ መቅደስ ሲያስገቡት ቅዱስ ስምዖን አረጋዊ በቃ ባሪያህን ዛሬ አሰናብተው ይላል። ሕፃኑን በክንዱ ላይ አስደግፎ ያይና እግዚአብሔርን እየባረከ ዓይኖቼ ማዳንህን አይተዋልና እነሆ ባሪያህን ዛሬ አሰናብተው ይላል። ይህን ሕፃን አይቻለው፣ በቃ ከዚህ በላይ ምን ያደርግልኛል? የሕይወቴ ግብ የነበረው ይሄ ነው። ይሄ እውነት እውን ሆኖ እነሆ በክንዶቼ አይቻለሁና ባሪያህን አሰናብተው ይላል። ስለዚህ ገና ለኛ እንደዚህ አይነት ውሳኔን በእግዚአብሔር ፊት የሚቀየር ነገርን የሚቀሰቅስ ጥልቅ አቅም ያለው ትልቅ በዓል ነው። እንዲሁም ደግሞ ቅድስት ኤልሳቤጥ እመቤታችን ኢየሱስ ክርስቶስን ጸንሳ በነበረችበት ወቅት ገና ከመወለዱ በፊት በጸነሰችበት ቅጽበት እንኳን የጌታ መገኘት የጌታ ሰው የመሆን እውነት መጀመሩ ራሱ ምን ያህል እንዳንቀሳቀሳት እናያለን። ምን ያህል እግዚአብሔር እንድታመሰግን የጌታዬ እናት ወደ እኔ ትመጣ ዘንድ ብላ ስትደነቅ እናያለን። የጌታ ምክንያቱም ጽንስም ቢሆን ሕፃን ነው፣ ሕይወት አለው፣ ክቡር ነው። ያንን እውነት ተገንዝባ እግዚአብሔርን ስታመሰግን እናያለን። ስለዚህ ተወልዷል የምንለው ሕፃን ጌታ ኢየሱስ ክርስቶስ ሕፃን ሆኖ የተወለደው ጌታ ኢየሱስ ክርስቶስ እኛንም ለዚህ አይነት የሕይወት ምላሽ የሚጋብዘን ሆኖ እናየዋለን። እንግዲህ ይህ ልደት አቅሙ ኃያል ነው። ይህ ልደት ብዙ ነገርን የሚለውጥ ነው። የሚለውጠው ከአዳምና ሔዋን ወደኋላ ተመልሶ እስከ ዛሬ ድረስ እና ወደፊት ሊመጣ ያለውንም ትውልድ ታሪክ የሚለውጥ ልደት ነው። የዘመናት ጌታ ተወልዷልና ዘመናትን ሁሉ የመለወጥ አቅም አለው። ለዘመናት ሁሉ ትርጉም የሚሰጥ አቅም አለው። እኛ ደግሞ በዘመናት መሃል ያለንና እኛም የዚህ ትርጉም ተቋዳሽ እንድንሆን የወንጌል ቃል ይጋብዘናል። ስለዚህ ኢየሱስ የሕይወት ብስራት ነው። ሲወለድ በቅዱስ ዮሐንስ ጳውሎስ ዳግማዊ በጻፉት ሕይወት የምስራች ነው፣ ሕይወት ወንጌል ነው፣ ሕይወት መልካም ዜና ነው በሚል አዋዲ መልእክታቸው ላይ፣ ለዓለም ሁሉ በሚያሰራጩት መልእክታቸው ላይ ይህንን የክርስቶስ ልደት የሰዎች ልደት ሁሉ ትርጉም የሚያገኝበት መሆኑን ይናገራሉ። የኔ ልደት ማለት የኔ መወለድ በኢየሱስ ክርስቶስ መወለድ ካልሆነ ትርጉም የለውም ይላሉ እሳቸው። የሁሉም ሕፃን ጽንሰትና መወለድ የክርስቶስን ልደት ያንጸባርቃል ይላሉ። ስለዚህ እያንዳንዱ ጽንሰት፣ እያንዳንዱ ሕይወት ከጌታችን ልደት የተነሳ ክቡር ነው። ለዚህም ነው ቤተክርስቲያን፣ ክርስትና በአጠቃላይ ማለት እንችላለን ስለ ሕይወት ክቡርነት ይሞግታል። ከጽንሰት እስከ ሞት ድረስ የሕይወት ባለቤት እግዚአብሔር ነው። ስለዚህ ጌታችን ኢየሱስ ክርስቶስ ተጸንሷል፣ እንደ ሰው ኖሯል። እንደ ሰውም በመስቀል ላይ ተገድሎ ኖሮ አልፎ በአምላክነቱ ደግሞ ዕርገቱን ትንሣኤውን እናውቃለን፣ እናምናለንና የሕይወትን ክቡርነት ከዚህ እንማራለን። ሰው ቢታመምም ሰው ቢያረጅም አሁን በተለያዩ መንገዶች እነዚህን አይነት ነገሮችን ዋጋ የሚያሳጡ ዘመናዊነት አላውቅም ለሰው ጥቅም በሚመስል ነገር ግን ዘላለማዊ ጥቅም የሌላቸውን አይነት ውሳኔዎች የምታስተናግድ ዓለም ውስጥ ስንገኝ፣ ወንጌል ግን ሌላ መልእክት የለውም። ጌታችን ኢየሱስ ክርስቶስ የተወለደው አንድም የሰውን ሕይወት ከጽንሰት እስከ ሞት ያለውን ልዩ ክብር ለማንጸባረቅ መሆኑን ቅዱስ ዮሐንስ ጳውሎስ ዳግማዊ ተንትነው አብራርተው ጽፈውልናል። ስለዚህ ሕይወታችን በልደቱ ከብሯል። ሕይወታችን በክርስቶስ ሰው መሆን ጥልቅ ትርጉም አግኝቷል። ዋጋው ከፍ ብሏል። ከፍጥረታችን በላይ የሆነ ደግሞ የጸጋ ክብርን እናገኝበታለን። የእግዚአብሔር ልጅነትን ክብር የምናገኝበት ልዩ ልደት ሆኖ እናየዋለን። ስለዚህ ክርስቶስ በልደቱ እኛን አክብሮናል። የኛም ደግሞ ሰው መሆን፣ የኛም እድሜ፣ የኛም ልደት መወለድ ለእርሱ ክብር እንዲሆን ይፈልጋል። ይህንን እናስተውላለን፣ ይህንን እናያለን። ከዚህ አንጻር የቤተክርስቲያን አባቶች አንድ አባባል አላቸው። በቃ የቤተክርስቲያን አባቶች ስንል በመንፈስ ቅዱስ መሪነት የልባቸውን ቅንነትና የአእምሯቸውን ጉልበት ተጠቅመው ጥልቅ የሆነ ነፍስን ለዋጭ የሆነ ትምህርት የተውልን ከእግዚአብሔር ቃልና ከሕይወታቸው አዋህደው ለእኛ ለመንፈሳዊ እድገታችን የሚጠቅሙ መንፈሳዊነትን የተውልን አባቶች ናቸውና እነዚህ አባቶች ይላሉ ኢየሱስ ክርስቶስ በቤተልሔም አንድ ጊዜ ተወለደ። ትልቅ ነገር እንዳልነው እንደገለጽነው እውነት ነው፣ ድንቅ ነገር ነው። እናም ነገር ግን ዛሬ ላይ ለዘመኑ ለትውልዱ ሊወለድበት የሚገባ አንድ ጠቃሚና ወሳኝ መንገድ አለ ይላሉ። ኢየሱስ አንድ ጊዜ በቤተልሔም ተወለደ፣ ድንቅ ነው፣ የሚገርም ነው። ነገር ግን ለዚህ ትውልድ ደግሞ ዛሬ ይሄ የሚወለድበት አንድ መንገድ አለ ይላሉ። እሱም እያንዳንዳችን ክርስቲያኖች ለዚህ ተጠርተናል ይላሉ። እያንዳንዳችን ክርስቲያኖች የጌታችን የኢየሱስ ክርስቶስ ልደት እውን የሚሆንበትን ስጋ ለብሰናል ይላሉ። ለዚህ ትውልድ ክርስቶስ እንዲወለድ እኛ ሕይወት ተሰጥቶናል፣ እድሜ ተሰጥቶናል ብለው ይመሰክራሉ። ይሄ ምን አይነት ምስክርነትን ማንጸባረቅ እንዳለብን የክርስቶስን እንዳልነው ክርስቶስ በልደቱ እኛን እንዳከበረን እኛም ደግሞ ሰው በመሆናችን እርሱን ማክበር እንዳለብን የሚያስተምሩን በዚህ አይነት መንገድ ነው። ስለዚህ ይሄ ሁሉ በፊልጵስዩስ 2 ላይ ከቁጥር 6 እስከ 8 የምናነበው ላይ ኢየሱስ ክርስቶስ መለኮታዊ ባህሪ ሳለው እግዚአብሔር ሆኖ ሳለ ነገር ግን ከእግዚአብሔር ጋር መስተካከልን መቀማት እንደሚገባ ነገር አልቆጠረውም። እናም ነገር ግን ይላል የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። ራሱን ባዶ አደረገ። በልደቱ ክርስቶስ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ ይላል። ስለዚህ ክርስቶስ በልደቱ ባዶ ሆነ። የኛ ፍቅር ማንነቱን ዘረፈው። የኛ ፍቅር ግድ አለው። ከሰማይ ሰማያት ወደ ምድር ወደ ከብቶች መመገቢያ ግርግም መጥቶ የተኛ ዘንድ ራሱን ባዶ ያደርግ ዘንድ የኛ ፍቅር ግድ አለው። ቀጥሎም ከዚሁ ነው የሚጀምረው ሁሉ ነገሩ። ከልደቱ የጀመረ ባዶ መሆን መስቀሉ ላይ በትልቁ እናየዋለን፣ በዋነኝነት ተገልጾ እናየዋለን። ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ይሄ ባዶነቱ እስከዛ ጥግ ድረስ የሚሄድ ሆኖ እናገኘዋለን። እናም የክርስቶስን ሰው መሆን ስንል መቶም ምን አይነት ሰው ነው የሆነው ልንል እንችላለን። በተለይ በዚህ ዘመን ላይ በዚህ እኔ አንደኛ እኔ ብቻ የሚል የኔነት ወረራ በበዛበት ዘመን ስልጣኔ ላይ የክርስቶስ መወለድ ጥልቅ እይታን ይፈልጋል፣ ልዩ አስተውሎትን ይፈልጋል፣ በእግዚአብሔር መንፈስም ልዩ ጥበብን ይፈልጋል። ምክንያቱም ባየነው መጠን እየለወጠን የሚመጣ እውነት ሆኖ ስለምናገኘው። ስለዚህ ክርስቶስ ከጅማሬው ትሁት መሆኑ የሚገርም ነው። ከጅማሬው ፍቅሩን የገለጸበት መንገድ ስለ ፍቅር ሳያስተምር ገና ፍቅር ሆኖ መገኘቱ የሚገርም ነው። ያንን እናያለን፣ ያንን እናስተውላለንና ስለዚህ ራሱን ባዶ ያደረገበት መንገድ በጥገኛ ሆኖ ነው የሚጀምረው። ክርስቶስ ሲወለድ አንድ የሚያቅፈው ክንድ ይፈልግ ነበር። አንድ የሚያርፍበት ክንድ ይፈልግ ነበረ። ራሱን እስከዚህ ድረስ ደካማ አድርጎ ነው ሕፃን ሆኖ የተወለደው። ይሄ ምን ያህል ዓመታት በጥገኝነት ኖሯል። እንደ ማንኛውም የሰውን እድገት ተከትሎ ያደገ ሕፃን ነውና በእመቤታችን በቅዱስ ዮሴፍ ክንድ ላይ ጠባቂነት ላይ ተንተርሶ ለመኖሩ ምንም ማስረጃ መጥቀስ አያስፈልግም። ምክንያቱም ሲወለድ አጠገቡ የነበሩ እነሱ ናቸው። አደራ የተሰጠው ቅዱስ ዮሴፍም አሳዳጊው አባቱ ነው። እመቤታችንም እናቱ ናት። ስለዚህ በሰው ክንድ ጥገኝነት ላይ የተወለደ ደካማ ሕፃን ሆኖ እናየዋለን። ራሱን የገለጠበት መንገድ የሚገርም ሆኖ እናየዋለን። ይህ አምላክ ባለበት ሆኖ እንደ ማንኛውም እንግዲህ የአምላክ ልጅ አይደለም። በአሁኑ ሰዓት ስለ አምላክ እንሰብካለን የምንል ሰዎች እንኳን ባለንበት ቦታ ላይ በጠባቂ በምንሆንበት እውነታ ውስጥ ክርስቶስ ግን ባለበት ቦታ ጠባቂ እንደሌለው ሆኖ ወደ ግብፅ ሲሰደድ እናያለን። እናም ይህ ራሱን ባዶ አደረገው የሚለው የፊልጵስዩስ ቃል የቅዱስ ጳውሎስ ቃል እውነትነትን ያሳየናል። አምላክ ባለበት ቦታ የሚከላከልለት አጥቶ ስደት ወደ ግብፅ ሲሄድ እናያለን። ራሱን ባዶ አደረገ። መወለዱ ይህንን እውነት ሁሉ ይነግረናል። ይህንን እውነት ሁሉ ከውስጥ እንድናየው ያደርገናል። ከዛም በሚያድግበት ሂደት በቤተሰብ ውስጥ በቅድስት ቤተሰብ ውስጥ በእመቤታችን እና በቅዱስ ዮሴፍ ቤት ውስጥ ታዛዥ ሆኖ ኖሯል። እንደ ማንኛውም እንግዲህ ሁሉን አዋቂ ሁሉን አድራጊ ሆኖ ሳለ ታዛዥ ሆኖ ኖሯል። ራሱን ባዶ አደረገ። ይሄ እንደማንም ሰው ሲመላለስም እንግዲህ ለሕዝባዊ ትምህርት ወይ ደግሞ ይፋ ለትምህርት ሊወጣ በተዘጋጀበት ሰዓት እንደ አንድ ኃጢአተኛ ተሰልፎ በቅዱስ ዮሐንስ መጥምቅ ትእዛዝን ይፈጽም ዘንድ ሲጠመቅ እናያለን። ይሄም ሌላ የባዶነት ጥልቅ መገለጫ ነው። እንደ ኃጢአተኛ ከሰዎች ጋር ሆኖ መጠመቅን የፈጸመ አምላክ ሆኖ እናየዋለን። ማስተማር ሲጀምርም በዛው በገሊላ በመንደር ነው የሚጀምረው። በትልቅ ከተሞች በትልቅ የሊቃውንት የመምህራን ጉባኤ ላይ ሆኖ አይደለም፣ በነበረበት በገሊላ ይጀምራል። በዛም ተራ እንደ ተራ መምህር ይጀምራል። ተራ ደቀ መዛሙርትንም ይሰበስባል። ተራ ቢዋል በሚባል ደረጃ ከአሳ አጥማጅነት፣ ከቀራጭነት፣ ከየመንገዱ በሚመስል ሁኔታ መምህራንን ደቀ መዛሙርትን ሲጠራ ሲከተሉት እናያለን። ይሄም ሌላ የባዶነት መገለጫ ነው። መምህራን መገለጫቸው እንደዚህ አልነበረም። ታላላቅ መምህራን ቦታቸው መንደርና ማንንም ሰው መሰብሰብ አልነበረም። ብዙ መስፈርትም ሊኖራቸው ይችላል። ስለዚህ ይሄ እንደ ኃጢአተኛ ተቆጥሮ እንደ ማንም መምህር ማንንም ሰው ተከታዮች እንዲሆን የሚጋብዝ በህዝባዊ ህይወቱም ላይ ካየን፣ ይፋ በወጣው ህይወቱም ላይ ስናይ ይሄ ከኃጢአተኞች ጋር የሚመገብ እየተባለ ይነቀፍ ነበር። እንዲሁም ደግሞ ህብረተሰቡ ህዳግ ያደረጋቸውን ዳርቻ ያደረጋቸውን ሰዎች ቆሞ ያወራል። ጊዜ ሰጥቶ ትኩረት ሰጥቶ ስለነሱ ግድ ብሎት ያወራል። ይሄም ራሱን ባዶ ያደረገበት ለሌሎቹ ለሚመለከቱት ግን የሚገርም እውነታ እንደነበረ እናያለን። ከኃጢአተኞች ጋር ማዕድ የተቀመጠ ባይተዋር ለህብረተሰቡ ባይተዋር ከሆኑ ሰዎች ጋር አብሮ ያወራ አምላክ፣ አብሮ የተረማመደ አምላክ እንደሆነ እናያለን። ብዙዎች ይፈትኑታል። እርሱ ግን ከኃያልነት ወደ ደካማነት እንዲሁም ደግሞ ከታላቅነት ወደ ትንሽነት የተገለጠ አምላክ እንደሆነ እናያለን። ከክብር ካለው ከማይነገር ክብር ደግሞ ወደ መስቀል ውርደት ከዛም ወደ ወረዱ ውርደቶች የመጣ አምላክ እንደሆነ እናያለን። ሲፈትኑት ንጉስ ሊያደርጉት የዳዳቸው ህብረተሰቦች፣ የህዝብ ክፍሎች ነበሩ። እንዲሁም ደግሞ አንዳንዶቹ በዙፋን በቀኝ እንቀመጣለን ብለው እሱ ንጉስ እንዲሆን ዙፋን ኖሮት ለሌሎችም እንዲተርፍ የሚጠይቁትም አልታጡም ነበር። እርሱ አይሆንም ሲል በአጽንኦት ይቃወማል። ራሱን ባዶ ያደረገ አምላክ መሞላት ያለበት በፍቅር ነው እንጂ በእንደዚህ አይነት በጊዜያዊ በኃላፊ የሆነ የእኔነት ማደለቢያ ነገሮች እንዳልሆነ በግልጽ ይመልስላቸዋል። ከሰው በሚገኘው ጊዜያዊ ነገር ራሱን መግለጥ አልፈለገም። ከሰው በሚገኝ ግን የአምላክ ፍቅር፣ የእውነት ፍቅር እንዲቀርቡት ሰዎችን ሁሉ የቀረበ አምላክ ሆኖ እናየዋለን። ይህም ደግሞ የልደቱ መልእክት ነው። ባዶነቱ ዝቅ ማለቱ ያለ ሰበብ ሁላችንም እንድናገኘው ነው። ከፍ አልክብኝ እንዳንለው አይወርዱ አወራረድ ዝቅ አለ ምድር ላይ፣ ከምድርም በበረት በግርግም በከብቶች መሰብሰቢያ በከብቶች መመገቢያ ቦታ ላይ እናየዋለን። እናም ይህንን ክርስቶስ ዛሬ ላይ እኛም ሁኔታውን እውነታውን ወይ ደግሞ በማንነታችን ማክበር ካለብን የእርሱን ምሳሌ በመከተል ነው። ትህትና መገለጫችን እንዲሆን መምህር ተማሪ ካስተማሪው አይበልጥም፣ ባሪያም ከጌታው አይበልጥም። ያም እንዳስተማሪው ያም እንደ ጌታው ከሆነ በቂ ነው ይላቸዋል። በተለያዩ የወንጌል ክፍሎች ላይ ማቴዎስ 10:24 ላይ እንደዛ ይላቸዋል። እንዲሁም ማቴዎስ 20 ከ26 ጀምሮ እንደዛም ይላል። ከእናንተ የበላይ መሆን የሚፈልግ የእናንተ አገልጋይ ይሁን፣ እኔ ለማገልገል እንጂ ለጌትነት አልመጣሁም እያለም ይነግራቸዋል። እንዲሁም ሕይወትን ማዳን ከፈለጋችሁ ሕይወታችሁን ስለ እኔ አጥፏት እያለ ይናገራል። እንግዲህ ይሄ ክርስትናችንን የምናይበት ነው። እውነተኛ ክርስትናንም የምንለካበት ነው። ክርስቶሳዊነት በክርስትና ውስጥ መንጸባረቅ አለበት። ክርስቶሳዊነት በክርስትና ሲንጸባረቅ ደግሞ ትሁት የሆነውን ክርስቶስ ማሳየት ግድ ይላል። ስለዚህ ልደቱ ስለ ክርስቶስ እንድናውቅ አይደለም፣ ስለ ክርስቶስ እንድናወራም አይደለም፣ ክርስቶስን እንድናውቀው እና በግል እንድናገኘው ነው። ልክ በበረት በስጋ በደም እንዳገኙት ዛሬም በስጋና በደም እንድናገኘው ነው። በዛ ልክ የሚጠብቀን አምላክ ነው። ስለዚህ ይሄኛው ክርስቶስ ከልደቱ ጀምሮ እስከ መስቀሉ ያለው በስጋ የተገለጠው ክርስቶስ ትህትናው የተገለጠበት መልክ፣ ፈተናዎችን አልፎ ራሱን ሆኖ የቀጠለበት ነገር እኛም በእድሜያችን ሁሉ በየትኛውም ሁኔታ ውስጥ ክርስቲያን ስንሆን እርሱን ማንጸባረቅ እንድንችል የሚገፋን ኃይል ሆኖ እናገኘዋለን። መልካም ኃይል ሆኖ እናገኘዋለን።
ስለዚህ ከልደቱ ትረካ ውስጥ አንድ ሌላ የምናተኩርበት ነጥብ ቤተልሔም ላይ መወለዱ። እርግጥ እንደዚህ አይነት ትንቢት ነበረ፣ ትንቢቱ ይፈጸም ዘንድ ነው። ግን የቃሉ ትርጉም ላይ ስንሄድ እጅግ እውነታው ጥልቅ ሆኖ እናገኛለን። ቤተልሔም በዕብራይስጥ እንደምናውቀው የእንጀራ ቤት ወይ ደግሞ የማዕድ ቤት ተብሎ ይተረጎማል። ልክ በቋንቋችንም ቤተ ክርስቲያን፣ ቤተ እያልን ቃላትን ስንገጥም ያንን አይነት ተያያዥ ትርጉሞች እንደምናገኝ ሁሉ ቤተልሔም የእንጀራ ቤት የሚል ትርጉም እናገኛለን በዕብራይስጥ። እንዲሁም ምናልባት ዛሬ ላይ ይበልጥ በዛ አካባቢ ቤተልሔም አካባቢ በሚነገረው የአረብኛ ቋንቋ ትርጉም ላይ ሲተረጉሙት ቤተልሔም ልክ የእንጀራ ቤት እንደሚለው ሁሉ ቤተ ላህም የሚል ነገር እናም የስጋ ቤት የሚል ትርጉም ይሰጡታል በአረብኛ ቃሏን። ይሄም ጥልቅ የሆነ ትርጉም እንዳለው እናያለን። የሕይወት እንጀራ 6:35 ዮሐንስ ወንጌል ላይ እኔ ነኝ የሚል ለዘላለም ሕይወት የሚሆን የሕይወት እንጀራ እኔ ነኝ የሚል ክርስቶስ ስጋ እና ደም እንደሆነ ደግሞ ራሱ ይናገራል። ስጋና ደሜ ለዘላለም ሕይወት ይሆናቸዋል ብሎ ደግሞ ቃል እንደገባልን በዛ ወንጌል ክፍል ላይ እናውቃለን። ስለዚህ ቤተልሔም ሁለተኛው ትርጉሙም የስጋ ቤት የሚለው ትርጉምም ከክርስቶስ እውነተኛ ባህሪ ጋር መሰጠት ጋር ምግብነት ጋር የሚሄድ ሆኖ እናገኘዋለን። ሶስተኛ ላይ ደግሞ የሚሉት ቤተ ለሐም የሚለው ነገር ቤተልሔም የሚለው ነገር በከለዳውያን ቋንቋ አረማይክ የሚጠቀሙት አገላለጽ ላይ የልምላሜ ቤት ለሐም የሚለው ቃል ልምላሜን የሚያመለክት እንደሆነ ይነግሩናል። ስለዚህ በሶስቱም ካየነው ቤተልሔም የእንጀራ የማዕድ ቤት ነው። አንደኛው እሱ ነው። ሁለተኛው ደግሞ ስጋ ቤት ነው። በሚያዝ በሚጨበጥ የተገኘልን አምላክ ሕይወት እንጀራ የሆነን አምላክ። ሶስተኛው ላይ ደግሞ የልምላሜ ቤት ይላል። ስለዚህ ልምላሜ የሕይወታችን የነፍሳችን ልምላሜ ከክርስቶስ ነው። የገረጣ ማንነት እንዳይኖረን፣ የገረጣች ነፍስ እንዳይኖረን በቅዱስ ስጋው በክቡር ደሙ ነፍሳችንን ሊያለመልም ቤተልሔም በሆነችው በቅድስት ቤተክርስቲያናችን ማዕድ በቅዱስ ቁርባን ይጠብቀናል። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱ ሰላም፣ ፍቅር፣ አንድነት በልባችን፣ በቤተሰባችን፣ በሀገራችን፣ በዓለማችን ይንገስ።